ደውል።
ሰላም ጤና ይስጥልን። የደውል ሚዲያ አድማጭ ተመልካቾቻችን፣ በቅዱስ ሲኖዶስ ለቅድስት ሀገር ኢየሩሳሌም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ሊቀ ጳጳስ ሆነው አዲስ የተሾሙት የብፁዕ አቡነ ናትናኤል ታሪካዊ እና ቅድስት ቤተ ክርስቲያናችንን ያስከበረ አገራችንንም ኢትዮጵያን ያኮራ የአቀባበል መርሃ ግብር በሁለት ተከታታይ ክፍል አቅርበንላችሁ የነበረ ሲሆን፣ በዛሬው ልዩ ዝግጅታችን ላይ በብፁዕ አቡነ ናትናኤል አቀባበል ዙሪያ ከእናንተ የጠየቅናቸውን ጥያቄዎች መልስ ለማግኘት በቅድስት ሀገር ኢየሩሳሌም በደብረ ገነት ኪዳነ ምሕረት ገዳም ከመጋቢ አባ ገብረ ሥላሴ ተስፋ ጋር ቆይታ አድርገናል። እንድትከታተሉን እያልን ስለ መምህር አባ ገብረ ሥላሴ ተስፋ በጥቂቱ ይህንን ብለን ወደ ዋናው ዝግጅታችን እንሸጋገራለን። አባ ገብረ ሥላሴ ተስፋ በቅድስት ሀገር ኢየሩሳሌም ከ35 ዓመት በላይ የኖሩ፣ ወደ ኢየሩሳሌም ገዳማትን ለመጠበቅ እና ለአገልግሎት ተልከው ከመጡበት ሰዓት ጀምሮ በቅድስት ሀገር ኢየሩሳሌም ገዳማት እስከ ከፍተኛ የአገልግሎት ኃላፊነት እየተወጡ ይገኛሉ። ለዛሬ ስለ እኚህ ታላቅ አባት ይህንን ካልናችሁ በቀጣይ በረጅም ዓመት በኢየሩሳሌም ቆይታቸው ዙሪያ ሰፋ ያለ ዝግጅት ይዘን እንደምንመለስ ቃል እየገባን ወደ ዋናው መርሃ ግብራችን እንሸጋገራለን። መልካም ቆይታ። ደወል ሚዲያ፣ ኢየሩሳሌም።
ደውል።
እንግዲህ በቅድሚያ አባታችን ጥያቄያችንን አክብረው ፈቃደኛ ስለሆኑ በእግዚአብሔር ስም እናመሰግናለን። ቀደም ሲል በገለጽኩት መሰረት በቅድስት ሀገር ኢየሩሳሌም ሊቃነ ጳጳሳት አዲስ ተሹሞ ሲመጡ የሚደረግ የፕሮቶኮል አቀባበል አለ። እስቲ ታሪካዊ አመጣጡ በአጠቃላይ ምን ይመስላል የሚለውን ነገር እሱን ያስረዱንና ወደ ጥያቄዎቹ እንሄዳለን።
እኔ አባ ገብረስላሴ ተስፋ እባላለሁ። በኢየሩሳሌም ከ35 ዓመት በላይ ኖሬያለሁ። አዎ፣ በመጀመሪያ ያው ለዚህ ቃለ ምልልስ ስለጋበዝከኝና እኔም እዚህ በመገኘቴ ደስተኛ ነኝ። ለሚቀርበውም ጥያቄ መልስ ለመስጠት ዝግጁ ነኝ። አንተም ደግሞ ይሄ መንፈሳዊ ቃላትን ወይም ደግሞ መንፈሳዊ ታሪኩን በመንፈሳዊ ሀገር ኢየሩሳሌም ሆነህ ማስተላለፍህ ድንቅ ነገር ነው። ሁሉም እንዲያውቀው እንዲረዳው ጥረትህ ትልቅ ነገር ነውና ስራህን የተቃና ያድርግልህ። እንግዲህ እንደ መቅድም መግቢያ ይሆን ዘንድ፣ አጠቃላይ መግቢያ ይሆን ዘንድ በጠየከኝ መሰረት ኢየሩሳሌም ከጥንት ጀምሮ የተቀደሰ ቦታ ነው። የሃይማኖት መሰረት ነው። መጀመሪያ ኢየሩሳሌምን ታላቁ ካህን መልከ ጼዴቅ የመሰረተው ሲሆን በኋላ ደግሞ እነ ዳዊት እነ ሰሎሞን ነግሰውበት እስካሁን ድረስ ደርሷል። ቦታው የሶስቱ ታላላቅ ሃይማኖቶች የአብርሃማውያን የሚሉ የአብርሃም ዘሮች የተለያዩ እምነቶች መፍለቂያ ነው። እሱም አንደኛ የአይሁድ ሃይማኖት፣ ሁለተኛው ደግሞ ክርስትና ከዛሬ 2000 ዓመት በፊት የተመሰረተ፣ ሶስተኛውና የመጨረሻው የእስልምና እምነት ተከታዮች የሚጠቀሙበት ኢየሩሳሌም፣ ጥንታዊው ከተማ ኢየሩሳሌም ወይም ደግሞ አሮጌው ከተማ ተብሎ የሚጠራው ኢየሩሳሌም ውስጥ ነው ሁሉም ያሉ እና የዚያ ሁሉ መሰረት ስለሆነ ሁሉም በስታስቲኮ መሰረት ባለ ህርጋ ነው። ከየአቅጣጫው ሃይማኖታቸውን በተመለከተ ከየሀገራቸው ተሹመው በሚመጡበት ጊዜ አቀባበል ይደረግላቸዋል እና አቀባበሉ በተለይ ለክርስቲያኖቹ ጃፋ ጌት ተብሎ የሚጠራ ከስምንቱ የጥንታዊቷ ከተማ በሮች አንዱ ጃፋ ጌት ነው የሚባል። በአረበኛው ባብ ከሊል፣ በዕብራይስጡ ሻአር ያፎ፣ በአማርኛው የኢዮጴ በር ተብሎ ይጠራል። ከዚያ ላይ ጀምሮ ጉዞው ወደ ጎልጎታ ወደ ቀራኒዮ ይደረጋል ማለት ነው። በአብያተ ክርስቲያናቱ ወኪሎች እየታጀቡ አዲስ ተሹሞ የሚመጣ ጳጳስ ከዚያ ከጃፋ ጌት ወደ ጎልጎታ ያመራል ማለት ነው። እና በኢዮጴ በር የሆነበት ምክንያት በሰሎሞን ዘመነ መንግስት ጊዜ ኢዮጴ የዓለም አቀፍ የባህር ዳርቻ ከተማ ነበረች። እንዲሁም ደግሞ ዓለም አቀፉ የወደብ የባህር ወደብ የሚገኘው እዚያ ነው እና ሰሎሞን ቤተ መቅደስን በሚያሰራበት ጊዜ ከጢሮስና ከሲዶና፣ ሊባኖስ በአጠቃላይ ስሙ ሊባኖስ ተብሎ የሚጠራ ነው። ጽድና ዘግባ በንጉሱ በኪራም አማካይነት እየተዘጋጀ በመርከብ እየተጫነ የሚራገፈው ኢዮጴ ላይ ነበረና ከዚያ በጋማ ከብቶች እየተጎተተ በዚህ ዛሬ የኢዮጴ በር ወይም ደግሞ ጃፋ ጌት ተብሎ በሚጠራው እየገባ ቤተ መቅደሱ ተሰርቷል ማለት ነው። የመጀመሪያው ቤተ መቅደስ ሰሎሞን ያሰራውና ከዚያን ጊዜ ጀምሮ ይሄ በር የተቀደሰ በር ተብሎ ይታወቃል። በኋላም በክርስትናው ዘመን በፕሮቶኮል ወይም ደግሞ በክብር ተሹመው የሚመጡት ሁሉ አቀባበል የሚደረግላቸው በዚህ በር ነው ማለት ነው እና ከዚያ በኢየሩሳሌም ውስጥ 13 አብያተ ክርስቲያናት አሉ። የእነሱ ወኪሎች እያንዳንዳቸው መጥተው ጃፋ ጌት ላይ ይጠባበቃሉ። ሊቀ ጳጳሱ ተሹመው የሚመጡት ሊቀ ጳጳስ በክብር በፕሮቶኮል ወይም ደግሞ በክብር መኪናቸው ተሳፍረው ሲደርሱ አቀባበል ይደረግና እዚያ ጃፋ ጌት ላይ ትውውቅ ይደረጋል። ከዚያ በሰልፍ ሆኖ ወደ ጎልጎታ ያመራል ማለት ነው። ይህን ይመስላል ለመግቢያ ያህል።
እግዚአብሔር ይስጥልን፣ በጣም እናመሰግናለን። እንደው ይህን አካል ነገር ካነሳን ስለ አብያተ ክርስቲያናቶቹን ብዛት ታሪካዊ ሁኔታቸውንም ከጠቀስን ኢየሩሳሌም ደግሞ ብዙ ጊዜ በጠላት ተወራ ተቃጥላ የተለያዩ ገዢዎችም ተፈራርቀውባታልና ብፁዕ አባታችንን ደግሞ እዚህ አካባቢ ያሉ አብያተ ክርስቲያናት ወኪሎች ሲቀበሏቸው በር ላይ የሰጧቸው የጎልጎታና የቀራኒዮ መግቢያ ቁልፍ አለ። እስቲ እሱንም በዛው ይግለጹልን።
አዎ፣ በእርግጥ ኢየሩሳሌም ብዙ ጊዜ በጦርነት ከብሉይ ኪዳን ዘመን ጀምሮ በጦርነት ተፈትናለች። እስከ 11 ጊዜ ፈርሳ ተሰርታለች እና በ638 የእስልምና እምነት በተነሳ ጊዜ ዑመር ኸጢብ የሚባል መሪ ኢየሩሳሌምን ሲወር እዚህ ጎልጎታ ደረሰ። በውስጥ ገብቶ ከሰገደ በኋላ የኋላ ልጆች ተከታዮች ይህንን የተቀደሰ የክርስቲያኖች ቦታ የእኛ ነው ብለው እንደ ይዞታ እንዳይቆጥሩት ብሎ ከጎበኘ በኋላ ወጥቶ ጎልጎታ አጠገብ ወጣ ብሎ የምትገኝ ትንሽ መስጊድ አለች። እዚያ ላይ ሰግዷል። ዛሬ የዑመር ኸጢብ መታሰቢያ ተብሎ ይታወቃል። ጎልጎታን ግን ለክርስቲያኖች ክብር ብሎ እዚያ ውስጥ ገብቶ ከመጎብኘት በቀር አልሰገደም። ግን ቁልፉ በኋላ ዘመን የዚህው እምነት የዚህ የእስልምና እምነት ተከታዮች በዚያው ነዋሪ ስለነበሩ በጠባቂነት ቁልፉ ተሰጧቸው። ሌሎች አብያተ ክርስቲያናት የግሪክ ኦርቶዶክስ፣ የአርመን ኦርቶዶክስ እና እንዲሁም የላቲን ቤተ ክርስቲያን ሶስቱ ናቸው ታላላቆቹ። በነገራችን ላይ ከዚህ ቦታ የቅዱስ ቦታ ወይም ደግሞ የጎልጎታ ቀራኒዮ መካነ መስቀሉ ያለበት ቦታ በስድስት የተለያዩ አብያተ ክርስቲያናት የተያዘ ነው። ከስድስቱ ሶስቱ ባለ ፓትርያርኮች ናቸው። በፓትርያርክ ደረጃ የሚመራ ነው። ሶስቱ ደግሞ በሊቀ ጳጳሳት በሊቃነ ጳጳሳት የሚመራ ነው። ሶስቱ ኢትዮጵያ፣ ግብጽና ሶሪያ ሲሆኑ በፓትርያርክ ደረጃ የሚመሩት ደግሞ አብያተ ክርስቲያናት ግሪክ፣ አርመን እና ላቲን ናቸው። እና በዚህ መሰረት ቁልፉ የተያዘ በሌሎች እምነት ተከታይ ስለሆነ ያንን ቁልፉን ሲገቡ በሩ ላይ ጎልጎታ በር ላይ የሰጣቸው ቁልፉ ቁልፈኛው በቁልፍ ያስኩት ይህንን በሩን እኔ ነኝና እወቁልኝ እንደማለት ነው እንጂ ቁልፉን ሊቀ ጳጳሱ ተረክበው ይዘውት ወደ ቤታቸው እንዲሄድ አልነበረም። ግን ስራውን እንዲያውቁለት ያንን ለመግለጽ ሲል ቁልፉን አበርክቷቸዋል። ሌሎች ሊቃነ ጳጳሳትም ሲመጡ ቁልፉን ያዩታል። ምክንያቱም ጎልጎታ ለሁሉ እምነቶች ቁልፍ ነውና ቁልፉ ለቤተ ክርስቲያን ዋና መግቢያ ነውና ለቅዱስ ጴጥሮስ እንደተሰጠው ቁልፉ በሰማይ በምድር ስልጣን ነው። ቁልፍ ራሱ ቁልፍ ማለት ስልጣን ነውና የተያዘው በሌሎች እምነት ስለሆነ ቁልፉ ይህንን እንዲያውቁለት ሰጥቷቸዋል። ግን መልሶ ተቀብሎታል ማለት ነው። እና ይሄ ነው ታሪኩ አመጣጡ። በረኛው በረኛ ስለሆነ ቁልፉ በሱ ነው ማለት ነው። እሱ አባት ሲያልፍ ልጅ ይተካል፣ ልጅ ሲያልፍ ልጅ ይተካል። እንዲህ ያለ ከትውልድ ትውልድ ሲወራረስ የመጣ ነው።
አይ በጣም እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እና ዋናው ዛሬ የተገናኘንበት ዋናው ጉዳይ ፓትርያርኩ ብፁዕ አቡነ ማትያስ የአንገት አይከን አንገታቸው ላይ የሚያደርጉትና እዚህ ደግሞ አሁን አዲስ የመጡት አቡነ ናትናኤል አንገታቸው ላይ የሚያደርጉት አይከን፣ የጳጳሳት ደግሞ የፓትርያርኮች የሚያደርጉት የራስ ዘውዱን ተጨማሪ ደግሞ የመቆሚያ የብረቱ መቆሚያው ከፓትርያርክ ጋራ ተመሳሳይ ነው ብለው ብዙ ሰዎች ይጠይቃሉና ስናየውም በእርግጥ ተመሳሳይ ነው። እና እስቲ ምንድን ነው ልዩነቱ? እንደዚህ ሲሆነበት ምክንያት ምንድን ነው? አሁን ብቻ ነው ወይንስ ቀደም ባሉት ኢየሩሳሌምን በሚያስተዳድሩ ኢየሩሳሌምን ተመድበው በሚመጡ ሊቃነ ጳጳሳትም ይህን ነገር ያደርጉ ነበር ወይ? እስቲ ይህንም ሶስቱንም አንድ ላይ ግለጹልን።
እና ይሄ አሁን ያቀረብከው ጥያቄ እንግዳ ነገር አዲስ ምስጢር አይደለም። ሁሉም ሊቃነ ጳጳሳት ተሹመው ሲመጡ የሚደረግላቸው የክብር አቀባበል እና አለባበስ ነው። ምክንያቱም ኢየሩሳሌም የተቀደሰች ምድርና እንዲሁም ደግሞ ጌታ ኢየሱስ ክርስቶስ የተሰቀለበት የተቀበረበትና የተነሳበት መካነ መስቀሉ የወጣበት ይሄ ስለሆነ ቦታው ያለው ኢየሩሳሌም ውስጥ ስለሆነ ትልቅ ክብር አለውና ለቦታው ክብር ሲባል በኢየሩሳሌም ወደ ኢየሩሳሌም ተሹመው የሚመጡት ሊቃነ ጳጳሳት የወርቅ ዘንግ ይይዛሉ። በአንገታቸው ደግሞ ክብ እና ዝርግ መስቀል ያጠልቃሉ። በራሳቸው የወርቅ አክሊል ይቀዳጃሉ። እንዲሁም ደግሞ የወርቅ ካባ ይለብሳሉ። ይህንን ለብሰው ስለ ክብረ ጎልጎታ ወይም ደግሞ ስለ ክብረ ኢየሩሳሌም፣ ስለ ቦታው ክብር ሲባል ይሄ ሁሉ ከለበሱ በኋላ ቦታቸው ላይ መድኃኔ ዓለም ወይም ደግሞ አርባዕቱ እንስሳ ቦታችን የኢትዮጵያ ገዳም ውስጥ ወንጌል ይነበባል። ምስባክ ይሰበካል መጀመሪያ፣ ከዚያ ወንጌል ይነበባል። ከዮሐንስ ወንጌል አንዱ ይነበባል። ከዚያ በኋላ ያው መንበረ ጵጵስናቸውን ይረከባሉ። ከዚያም ቀጥለው አስተዳደሩን ይመራሉ፣ ያስተዳድራሉ ማለት ነው። እና ይሄ ለቦታው ክብር ሲባል የእኛ ብቻ ሳይሆን የሌሎችም አብያተ ክርስቲያናት ሊቃነ ጳጳሳት ሲመጡ የሚለብሱት ነው። ጎልጎታ ውስጥ ለብሶ መግባት አይቻልም። ጎልጎታ መግባት የሚቻለው የተለመደውን ልብስ ለብሶ ነው እንጂ ልብሰ ተክህኖ ለብሶ መግባት ለሁሉም የተከለከለ ነው። ግን እኛ ቤተ ክርስቲያን ውስጥ እያንዳንዱ ቤተ ክርስቲያን፣ ሶሪያም በሶሪያ ቤተ ክርስቲያን፣ ግብፅም በግብፅ ቤተ ክርስቲያን፣ ሌሎችም በየቤተ ክርስቲያናቸው የክብር ልብስ ለብሰው እዚያው ቦታቸው ላይ የክብር አቀባበል ይደረግላቸዋል እንጂ ጎልጎታ ውስጥ ሲገቡ መግቢያው ላይ ሶስቱ ታላላቅ አብያተ ክርስቲያናትን ወክለው የመጡት የላቲን፣ የግሪክና የአርመን ወኪሎች በሩ ላይ ይቀበሏቸዋል። ከዚያ ገብተው መካነ ግንዘቱ ላይ ጌታ ኢየሱስ ክርስቶስ ከተገነዘበት ላይ የክብር ምንጣፍ ይነጠፍላቸዋል። ከዚያ ላይ ይሰግዳሉ። ከዚያም ደግሞ ማርያም መግደላዊት ለጌታ ለኢየሱስ ክርስቶስ ያቀረበችለት የሽቱ ስጦታ ከዚያን ጊዜ ሲያያዝ የመጣው የመግደላዊት ማርያም ሽቱ የሚባል አለ። ያንን እጃቸው ላይ ያርከፈክፉላቸዋል። ያንን እንደ በረከት ሰውነታቸውን አሻሽተው ከዚያ በኋላ በአርመን ቤተ ክርስቲያን ሊቀ ጳጳስ መሪነት አርመኖች እንግዳ የሚያስተናግዱበት ትንሽ ቦታ አለ። ወደዚያ ገብተው ንግግር ይደረጋል። መጀመሪያ የአርመኑ ተቀባያችን የአርመኑ ሊቀ ጳጳስ ንግግር ያደርጋል። በመቀጠልም አዲሱ ጳጳሳችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ሆነው ተሾሙ የመጡት አቡነ ናትናኤል ንግግር ያደርጋሉ። ከዚያ በኋላ ፍጻሜ ይሆንና ወደ ገዛ ቤተ ክርስቲያናችን እንሄዳለን። ስነ ስርዓቱ በዚያ መንገድ ይፈጸማል ማለት ነው።
አዎ፣ እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በጣም ደስ የሚልና ጥሩ ታሪክ ነው። ያም ደግሞ ታሪክ አሁን በተሻለና በጥሩ ሁኔታ ነው የተገለጸው። ቀደም ሲል ሰው ይህን ያክል ግንዛቤ ያልነበረው ምእመናኑ እና ከዚህ በኋላ በቂ ግንዛቤ ይኖረዋል ብለን ተስፋ እናደርጋለን። አሁን ደግሞ ቀደም ሲል ከነበሩት የተለየ ያየነው በፊት መካነ ግንዘቱ ላይ ብቻ ነበረ። አሁን ግን ቀራንዮ ከላይ የስቅለቱን ቦታ ወጥተው ተሳልመዋል። እዛም ደግሞ የክብር ትራስ ምንጣፍ ተደርጎላቸው ነበረ። እንደው ይሄ ነገር ከግሪክ ጋራ የሚኖረን ነገር ያለ ነገር ጥሩ መሆኑን ይገልጻል። እንደው እስቲ እንዴት ያዩታል እርሱ?
አዲስ ነገር አይደለም፣ ሁሉም የነበረ ነው። ግን አንዳንድ ጊዜ የቅንብር ጉድለት በሚኖርበት ጊዜ ሁሉ ነገር ሊሳካ አይችልም። ግን ቅንብሩ ያማረ የሰመረ እንደሆነ ሁሉም ተባብረው የሚሆነውን ሁሉ ለማስኬድ ያው የታወቀ ነገር ነው። እንዲያውም በዚያን ቀን ወደ መካነ መስቀሉም እንግባ እና ሁሉንም ዙረው ይጎብኙት ብሎ ነበረ ሊቀ ጳጳሱ፣ የአርመን ሊቀ ጳጳስ። እና ያው ጎልጎታ ላይ እዚህ ማነው ቀራንዮ ላይ ከተሳለሙ ያው ድካም ስለሚበዛ ወደ እኛ ቤተ ክርስቲያንም ስለምንሄድ ይሄ ለበረከት ይበቃል ብዬው ነው እንጂ ሁሉንም ሶስቱ ታላላቅ አብያተ ክርስቲያናት በአንድ ጣራ ውስጥ በአንድ ጉልላት ውስጥ ሶስት ታላላቅ ቤተ ክርስቲያናት አሉ፣ አብያተ ክርስቲያናት አሉ። አንደኛው ቀራንዮ የተሰቀለበት፣ ሁለተኛ ጎልጎታ የተቀበረበት፣ ሶስተኛ መስቀሉ ተቀብሮ ኑሮ ተቆፍሮ የወጣበት። እነዚህ ሶስት ታላላቅ አብያተ ክርስቲያናት በአንድ ጣራና በአንድ ጉልላት ስር ናቸውና እነዚህ ግዴታ በዚያው ዕለትም ባይጎበኙ እንኳ በሌላው ጊዜ ይጎበኛሉ። ሊቃነ ጳጳሳቱ ተሹሞ የሚመጡ ሁሉ ዙረው ተዛውረው ሁሉን ተዘዋውረው ያዩታል፣ ይጎበኙታል፣ መንፈሳዊ ታሪኩንም ይረዱታል፣ ይገነዘቡታል። ከተረዱና ከተገነዘቡ በኋላ ያስረዳሉ፣ ያስገነዝባሉ፣ ለሚሰማ ሁሉ መልእክቱን ያስተላልፋሉ ማለት ነው። እና በዚህ ሂደት አሁን በተደረገው አቀባበል በዚህ ዓመት በእርግጥ ወደ ላይ ወደ ቀራንዮ ወጥተው አባታችን እንዲሳለሙና ከዚያም ተሳልመው ተመልሰን ወደ እኛ ቤተ ክርስቲያን ወደ አርባዕቱ እንስሳ ቤተ ክርስቲያን ወይም ደግሞ ወደ መድኃኔዓለም ቤተ ክርስቲያን ሄደናል ማለት ነው። እና እንግዳ ነገር የለውም። ከተመቸ ሁሉም ሶስቱ ቤተ ክርስቲያን አብያተ ክርስቲያናት ይጎበኛሉ። ቀራንዮ፣ ጎልጎታ፣ መካነ መስቀሉ። መካነ መስቀሉ ያለበት መካነ መስቀሉ ተቆፍሮ የወጣበት በጥንት ዘመን በጎንደር ዘመነ መንግስት ከዚያውም ዘንድ በታላቋ እቴጌ ምንትዋብ ዘመን እስከ 500 የሚደርሱ መነኮሳት መዘምራን ሳይቀሩ በወርቅ ከበሮ፣ በወርቅ ጸናጽል፣ በወርቅ ካባ እያጌጡ እየለበሱ በዚያ ውስጥ ትንሣኤን ያከብሩ ነበረ። መስቀሉ በወጣበት ቦታ ግን ከዚያ በኋላ እሳቸውም ታላቋ እቴጌ ምንትዋብም ይህንን ስለሚያውቁ ወገኖች በሰው ሀገር የሀገራቸው ባህላዊ ምግብ ያምራቸው ይሆናል እያሉ ለመግደፊያ ብለው በዓመት ሁለት ጊዜ ለልደትና ለትንሣኤ በመርከብ እየጫኑ ባህላዊ ምግብ ይልኩላቸው ነበረ። በኋላ ግን ያ ሁሉ ከለርፉል ደማቅ የነበረ አገልግሎት የተቋረጠበት ምክንያት የቱርክ ኦቶማን መካከለኛው ምስራቅን ሲወር ከዚያ የባህር በር ሲዘጋ ከዚህ ያሉት በእርጅና በበሽታ ሲያልቁት ከዚያ ደግሞ ያሉት የባህር በር በመዘጋቱ ምክንያት መምጣታቸውን ሲያቋርጡ ወደዚህ መምጣት ሲያቋርጡ ያው ቦታው ባዶ ይቀራል። ከዚያ በኋላ ሌሎች ተቀራምተውታል ማለት ነው። አሁን ያለንበት ዴር ሱልጣን ተብሎ ይጠራል። መካነ መስቀሉ መስቀሉ የወጣበት ዴር ሱልጣን ይባላል። ጌታ የተሰቀለበት እንደተናገርኩት ቀራንዮ፣ የተቀበረበት ጎልጎታ ነው የሚባልና ሶስት አብያተ ክርስቲያናት የሚባሉት ናቸው። ዴር ሱልጣን የተባለበት ምክንያት የንጉስ ገዳም የሚል ትርጓሜ ይሰጠዋል። የንጉስ ገዳም የተባለበት ምክንያት ንግስተ ሳባ ሰሎሞንን ለማግኘት በመጣች ጊዜ ለጓዟ እና ለተከታዮቿ ማረፊያ ይሆን ዘንድ ይህንን ቦታ ሰጧት ነበረ። በሐዲስ ኪዳን ዘመንም ንግስት እሌኒ ተነስታ አብያተ ክርስቲያናትን ስታሰራ የተገኙት የእኛ ሰዎች ነበሩና ምስራቁ የነሱ ቦታ ነውና ለነሱ ይሁን ብላ ሰጣለች። መሀሉን ለግሪኮች እንደዚሁም ደግሞ ለሌሎች አብያተ ክርስቲያናት አከፋፍላለች ማለት ነውና ይዞታው ከጥንት ከሰሎሞን ዘመነ መንግስት ሲያያዝ የመጣ ነው። ከሰሎሞን ጀምሮ ቦታው በኢትዮጵያ ይጠበቅ ነበረ። ይኸውም በትንቢተ ኤርምያስ 38 እና 39 ላይ አቤሜሌክ የሚባል ኢትዮጵያዊ ወደዚህ ወደ ኢየሩሳሌም ተልኮ መጥቶ ቦታውን እየጠበቀና እያስጠበቀ ሳለ ብልህ እንደመሆኑ መጠን በብልህነቱ ላይ ያው ቦታውን በመጠበቁ ላይ ብልህ እንደመሆኑ መጠን በንጉሱ በሴዴቅያስ ቤተ መንግስት ለንጉሱ ለሴዴቅያስ አማካሪ ሆኖ ይሰራ ነበረና በዚያ ወራት ክፉ ሰዎች ነቢዩ ኤርምያስን ወደ ጥልቅ ጉድጓድ አስወረወሩት። በዚህ ጊዜ አማካሪ እንደመሆኑ መጠን ኢትዮጵያዊ አቤሜሌክ ርኅሩህም ከመሆኑ ባሻገር ሄዶ እንደ አማካሪነቱ ንጉሱ ሴዴቅያስን ጠየቀ፣ ፈቃድ ጠየቀ። ያ ነቢይ ወደ መጥፎ መጥፎ ሽታ ወዳለበት ጉድጓድ ተወርውሯልና ታፍኖ ከመሞቱ በፊት የነፍስ አድን ስራ ልስራለት ብሎ ጥያቄ አቀረበ። ንጉሱ ሴዴቅያስም ወገኖቹ ተመቅኝተው በምቀኝነት ሲወረውሩት የሰው አገር ሰው ራርቶለት የነፍስ አድን ስራ ልስራ ሲል እኔ መከልከል የለብኝም ብሎ 30 ሰዎች አዘዘለት። ሄዶ ጀመሬ ገመድ፣ ረጅም ገመድ በብብቱ ጨርቅ አስረው ጎትተው አውጥቶታል። በዚህ ምክንያት ለነቢዩ ለኤርሚያስ የነፍስ አድን ስራ በመስራቱ፣ የነፍስ አድን ስራ ስለሰራ እግዚአብሔር ለዚያ ውለታ ብሎ ሞትና የታዘዘው ጦርነት በአንተ ላይ አያልፍም፣ ከጦርነትም ከሞትም ትድናለህ ብሎ ነገረው። በዚህ መሰረት ሞትን ሳያይ ወይም ደግሞ ጦርነትን ሳያይ በሕይወት የሚኖር ሆኗል። የብሉይ ኪዳን ሊቃውንት ምንድን ነው የሚሉት? በሕይወት ይኖራሉ ከሚባሉት 10 ሰዎች እንደነ ሄኖክና ኤልያስ ከ10ሩ ሰዎች አንዱ አቤሜሌክ ነው ሳይሞት በሕይወት የሚኖረው ብለው በታሪክ መዝገባቸው አስፍረውት ይገኛል ማለት ነው። ታሪኩን በታሪክ መዝገባቸው አስፍረውት ይገኛል። እና ከዚያን ጊዜ ጀምሮ ወደ ሐዲስ ኪዳን ስንሸጋገር ደግሞ በንግስት ህንደኬ፣ በሀገራችን ንግስት በንግስት ህንደኬ ጊዜ ባኮስ የሚባል ጃንደረባ ነበረ። በዓለ 50ን ለማክበር ወደ ኢየሩሳሌም መጥቶ በነበረበት ጊዜ ቅዱስ ጴጥሮስ በዕብራይስጥ ቋንቋ ለተሰበሰቡት ሕዝቦች መልእክቱን ሲያስተላልፍ ስለ ጌታ ኢየሱስ ክርስቶስ እሱም መንፈስ ቅዱስ እያስተረጎመለት በራሱ በግዕዝ ቋንቋ ይሰማ ነበርና ተመልሶ ሄዶ በቤተ መንግስት ክርስትናውን በ34 ዓመተ ምህረት አብስሯል ማለት ነው። እና እንዲሁ አልተመለሰም። ክርስትናውን ከማብሰሩን ባሻገር ፊልጶስ ወንጌላዊው ተከታተለው ብሎ መንፈስ ቅዱስ በነገረው መሰረት ከኢየሩሳሌም በስተ ደቡብ በኩል የሚሄድ አንድ ሰረገላ የጫነ ሰው ታገኛለህና ተከተለው አለው። ተከትሎ ሄዶ ሲሄዱ ከውሃ አጠገብ እንደተተረከው በሐዋርያት ስራ እዚያ ላይ ያጠመቀው ጥምቀቱን ለመጀመሪያ ጊዜ ይዞት የገባ ጃንደረባው ወይም ደግሞ ዴር ሱልጣንን ለመጠበቅና ለማስጠበቅ የሚመላለሰው የመንግስት ወኪል የነበረው ባኮስ ተብሎ የተጠራው ጃንደረባው ነው ማለት ነው። በብሉይ ኪዳን አቤሜሌክ፣ በአዲስ ኪዳን ጃንደረባው ለዚህ ቦታ ለዴር ሱልጣን ጠባቂና አስጠባቂ ነበሩ ይሉናል ባለ ታሪክ ጸሐፊዎች።
በጣም እናመሰግናለን። እግዚአብሔር ይስጥልን። እንደው ሰፋ አድርገውን የገለጹልን። እንደው የአብያተ ክርስቲያናትን ካነሳን አይቀር እኛን ሊቀ ጳጳስ ሲቀበሉ የነበራቸው ህብረት፣ አንድ ላይ መገናኘቱ፣ መነጋገሩ በጣም መልካም ነገር ነው። ለቀጣይ ለሚኖሩ ነገሮችም ጥሩ ነገር ነው። ጥሩ ነገር ሰው ተገናኝቶ አብሮ ሲያከብር መልካም ነገር ያስባልና ሌላስ እንደዚህ ኢየሩሳሌም የሚኖሩ አብያተ ክርስቲያናትን በአንድ ላይ የሚያገናኛቸው መርሃ ግብሮች አሉ ወይ? አንድ መርሃ ግብር ነበረ በየዓመቱ በየአብያተ ክርስቲያናቱ እየተዞረ ጸሎት የሚደረግበት፣ ሌላ አለ ወይንስ እነኚህ ሁለቱ ብቻ ናቸው? እስቲ ስለዚህኛውም ትንሽ ይጥቀሱልን አመጣጡን በጋራ ጸሎት።
በኢየሩሳሌም የተለያዩ አብያተ ክርስቲያናት አሉ። ዋናዎቹ የታወቁት ግን የጎልጎታ ባለ ይዞታዎች ስድስት ናቸው። ከዚያ ውጭ ደግሞ ሌሎች አሉ። አጠቃላይ 13 ናቸው። 13ቱም አብያተ ክርስቲያናት በየዓመቱ በጥር ወራት ለአንድ ሳምንት የጸሎት ፕሮግራም አለ። ለዓለም ሰላም እና ለዚች ለሀገሪቱ ለኢየሩሳሌምም ለኢየሩሳሌም ከተማ እና ለኢየሩሳሌም ነዋሪዎች ይጸለያል፣ ጸሎት ይደረጋል። እኛም ከዚያ አንዳንዱ አባል ስለሆን ከ13ቱ አብያተ ክርስቲያናት አባል ስለሆን ተራችን ሲደርስ በደብረ ገነት ቤተ ክርስቲያን የጸሎት መርሃ ግብር እናዘጋጅና ፈረንጆች ይመጣሉ። ያው ጸሎት ቅዳሜ ቀን የጸሎት ስነ ስርዓት እንፈጽማለን ማለት ነው። እንደዚሁም እኛም ወደ የተለያዩ አብያተ ክርስቲያናት ወደ እየሄድን ለጸሎቱ ተሳታፊዎች እንሆናለን ማለት ነው። አንዳንድ ጊዜ በቋንቋችን በግዕዝ፣ በሌላ ጊዜ በአማርኛ እናነባለን። የሆነው ሆኖ ከተቻለ ደግሞ በእንግሊዘኛም ማንበብ ይቻላል። እንግሊዘኛ ዓለም አቀፍ ቋንቋ ስለሆነ እንደዚሁም ደግሞ አረበኛም ይሞከራል እና በዚህ መሰረት 13ቱም አብያተ ክርስቲያናት አቀባበል ሲደረግ እንደዚህ አሁን እንደ ጃፋ ጌት እንደታየው ሁሉም እየመጡ የሚመጡትን ፓትርያርኮችም ቢመጡ ጳጳሳትም ቢመጡ ሌላ የመንግስት ሹማምትም የታወቁ በፕሮቶኮል የሚመጡ ከሆነ እዚያ ላይ አቀባበል ይደረጋል። በእርግጥ የመንግስት ባለስልጣናት እስከዚህ አይደለም። የመንግስት ባለስልጣናት አቀባበል የሚደረግላቸው የእስራኤል የፕሬዚዳንት የክብር ግብዣ ሲያደርግ እዚያ ላይ ሁሉም አብያተ ክርስቲያናት ሄደው ያው ይሳተፋሉ ማለት ነው በሰርሞኒው። እንኳን አደረሳችሁ የሚለው በዓመት ሁለት ጊዜ ነው። ቅድም እንደተናገርኩት ታላቋ እቴጌ ምንትዋብ የዚህን አገር ባህልና አካሄድ አስቀድመው የተረዱትና የተገነዘቡት ነበረ ማለት ነው። እና በዓመት ሁለት ጊዜ የልደትና የትንሣኤ እንኳን አደረሳችሁ ለመባባል እነሱም ወደ እኛ ይመጣሉ፣ እኛም ወደ እነሱ እንሄዳለን። ስንሄድ ግን ጸያሄ ፍኖት መንገድ ጠራጊ የሚባል አለ። ዘንግ ይዞ መንገድ እየመታ ከሊቀ ጳጳሱ ፊት መንገድ ጠራጊ አለ። በሱ እየታጀበ ነው። የክብር ወይም ደግሞ የፕሮቶኮል እንትን ነው። በፊት ለፊት የሚሄዱ በአገሩ አጠራር ቀዋሶች ይባላሉ። ደግሞ የትውልዱ ቀዋስ ሲሉት ሌላ ይተረጉማል። በአረበኛ ቀዋስ ተብሏል። ግን በእኛ ጸያሄ ፍኖት መንገድ ጠራጊ ማለት ነው። በፊት ለፊት መሬት እየጠበጠበ ይሄዳል። እዚያ በኋላ ስንደርስ እነዚያ መንገድ ጠራጊዎች ውጭ ይቀራሉ። ሊቃነ ጳጳሳቱና አጃቢዎቻቸው ወደ ውስጥ ይገባሉ። ከዚያ በኋላ እያንዳንዱ ተራ ይሰጠዋል፣ ንግግር ያደርጋል። እንኳን ደረሳችሁ ለክርስቶስ ትንሣኤ፣ እንኳን ደረሳችሁ ለበዓለ ልደቱ እየተባለ ያው ሰላምታ፣ መንፈሳዊ ሰላምታ እንቀያየራለን ማለት ነው። እና ይሄ በዓመት ሁለት ጊዜ የሚደረግ ነው። ታላቋ እቴጌ ምንትዋብ በዓመት ሁለት ጊዜ ምግብ፣ ባህላዊ ምግብ በመርከብ ይልኩ የነበረም ከዚሁ ጋር የተያያዘ ነው። እና ይህን ይመስላል ታሪኩ። ብዙ ነው፣ ግን በአንድ ጊዜ የሚፈጸም አይደለም። እና እንደዚህ ነው ያለው። እንገናኛለን በየዓመቱ። በሌላም ጊዜ ፍልስጤሞች ባሉበትም እንሄዳለን። ለምሳሌ የፍልስጤሞች ራስ አስተዳደር ያለው ረመላ ተብሎ ይጠራል። እዚያም ፕሬዚደንቱ አባስ የተባሉት፣ መሐመድ አባስ የተባሉት ጥሪ ሲያደርጉ እንሄዳለን። እንደዚሁም ደግሞ እነዚህ 13 አብያተ ክርስቲያናት በ status quo መሰረት ባለ ህርጋ ማለት ነው። Status quo ያለ የነበረ ህግና ቀኖና ነውና በዚያ መሰረት ንጉሱ የዮርዳኖስ ንጉስ ጥሪ ያደርጋል በየዓመቱ በጥቅምት መጨረሻ በህዳር አካባቢ ጥሪ ያደርጉልናል። እኛም ከአብያተ ክርስቲያናቱ ጋራ እኔ ራሴ ቤተ ክርስቲያንን ወክዬ አንድ አራት አምስት ጊዜ ሄጃለሁ ማለት ነው። ዮርዳኖስ ማዶ ከንጉሱን በየዓመቱ ሰላም ይላሉ የ status quo አብያተ ክርስቲያናት ከዚህ ከኢየሩሳሌም ተነስተው። ዮርዳኖስ የሌላ መንግስት ነው። ድሮ ዘመን ንጉስ ሁሴን ይባል ነበር። አሁን ግን ልጁ አብደላ ሁሴን ነው የሚባለው። እሱ ነው ንጉሱ የሚገዛው እና እንደዚህ ያለ አካሄድም አለ። እዚያም ይሄዳሉ፣ እዚያም ይሄዳሉ ከሁለቱ መንግስታት። እዚህም እስራኤል ፓርላማ አብረን እንሄዳለን ማለት ነው። እና ይሄን ይመስላል ስርዓቱ ወይም ደግሞ ታሪኩ ብዙ ነው። ለጊዜው ግን እዚህ ላይ ቢበቃ ጥሩ ነው። እዚህ ስለ መገናኛ ብዙኃን ግን ትንሽ ለማለት እፈልጋለሁ። መገናኛ ብዙኃን ዝም ብሎ የመጣ አይደለም። በዚህ በ21ኛው ምዕተ ዓመት ይሄ ከእግዚአብሔር ተፈቅዶ የመጣ ነው እንጂ ሰዎች መሳሪያ ናቸው። ፈጣሪዎቹ ሰዎቹ ፈጣሪዎቹ ሳይሆኑ አዘጋጆቹ ሰዎቹ መሳሪያዎች ናቸው። ግን እግዚአብሔር ፈቅዶ የመጣ ነው። ተውህቦ አፍ ከመ ይንብብ ዐቢያተ ጽድፈታተ ይላል። ታላላቅ ነገሮችን ጉዳዮችን ይናገር ዘንድ አፍ ተሰጠው ይላል። አንደበት ተሰጠው። ታላላቅ ነገሮችን ይናገር ዘንድ አንደበት ተሰጠው ይላል። አንደበት ተሰጠው የተባለ ሌላ ነገር አይደለም። ሰዎች እንደሚተረጉሙት ሌላ ነገር ይመስላቸዋል። የአሁኑ ትውልድ አፍ የተባለው አንደበት የተባለው መገናኛ ብዙኃን ነው እና ይሄ መገናኛ ብዙኃን ስለተሰጠው ትውልዱ ከመፈካከር መመካከር፣ ከመነቃቀፍ መደጋገፍ ይሻለው ነበረ። ግን እግዚአብሔር ፈቅዶ ስላመጣው በትንቢተ ዳንኤል ምዕራፍ 12:4 ላይ እንደተነገረው ይህንን ነገር እስከ ዘመኑ መደምደሚያ እና እስከ ታሪኩ ማክተሚያ ድረስ ዝጋው፣ በኋላ ግን ትገልጠዋለህ ይላል። እና ምንድን ነው የሚለው? እስከ ይትሜሃሩ ብዙኃን፣ ብዙዎቹ እስቲማሩ እስቲመራመሩ፣ ወትበዝኅ ጥበብ፣ ጥበብም እየበዛ እውቀት እየተሰራጨ እስቲሄድ ድረስ ብዙዎቹ ይመራመራሉ። ከገጽ ወደ ገጽ መጽሐፍ ለመመልከት አንዱን ነገር አይተው ወደ ሌላው አእምሯቸውን እስከሚያባክኑ ድረስ፣ busy ወይም ደግሞ ባተሌ እስከሚሆኑ ድረስ ብዙዎቹ ይመራመራሉ ይላልና ይሄ መገናኛ ብዙኃን የተሰጠው ይህ ትውልድ ለእውቀት ከተጠቀመበት፣ ለበጎ ነገር ከተጠቀመበት መልካም ስጦታ ነው። ለክፉ ነገር ካደረገው ደግሞ እግዚአብሔር ፈቅዷልና እግዚአብሔር ሊበቀለው ስለፈለገ ይህንን የመሰዳደቢያ ወይም ደግሞ የመመሰጋገኛ አፍ መገናኛ ብዙኃን ሰጥቶታል ማለት ነው። እና እኔ ግን የምደግፈው ይሄ መገናኛ ብዙኃን የተሰጠው አፍ ለዚህ ትውልድ ትልቅ ገበያ ወይም ደግሞ ግዙፍ መደብር ስለሆነ ከዚህ እውቀትን መገብየት፣ ከዚህ እውቀትን መሸመትና ነገሮችን ማስተዋል ይገባል እንጂ አብዛኛውን ጊዜ በስድብና በነቀፋ ጊዜን ማሳለፍ አደገኛ ነውና ትውልዱ ይህንን አውቆ ራሱን አርሞ ለእውቀት ቢጠቀምበት መልካም ነው ብዬ ይህንን ለማስተላለፍ እፈልጋለሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር እንግዲህ ለሁሉም ለትውልዱ ልብ ይስጠው፣ እውቀት እንዲሸምትበት። በመገናኛ ብዙኃን ቋንቋ ይሰጣል፣ የቋንቋ ትምህርት፣ የተለያየ ነገር ታሪክ ይተረካል። ግን የሚያደላው ትውልዱ ወደ ስድቡ ስለሆነ ስድቡን ቢቀንስለት፣ አትሳደቡ አይባልም። መቼም ስድብ ከሌለ ማህበረሰብ አይመራም። ስድብም ደህና ነው፣ ግን መቀነስ ነው። ስድብ ሲበዛ የእግዚአብሔር መቅሰፍት ደግሞ እየፈጠነ ይሄዳልና ከመቅሰፍት ለመዳን ስድብን መቀነስ መልካም ይሆናል ብዬ አስባለሁ። እንግዲህ እግዚአብሔር ከሁላችን ጋር ይሁን።
አሜን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ካሰብነው ጊዜ በላይ ነው ያቆየነዎት እና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ደውል